የሰውነት ኩራት በጊዜያዊ ራት አይለወጥም። በእውቀቱ ስዩም። አንድ እውነተኛ ገጠመኝ ላካፍላችሁ። ከዕለታት አንድ ቀን ወዳጄ የሱፍ ኢብሮ ፊልም ቀረጻ እያካሄደ ነበር። በፊልም ውስጥ አንዲት ለማኝ ልጅ አቅፋ ስትለምን የሚታይበት ክፍል አለ። ለማኝቱን ሆና የምትጫወተው ተዋናይ ተገኘች። የለማኝ ልጁን የሚተውነው ሕፃን ተዋናይ ግን በቀላሉ ማግኘት አልተቻለም። የሱፍ ፍለጋ ወጥቶ ካሳንቺስ አካባቢ መንገድ ዳር አንዲት በጣም የተጎሳቆለች የኔ ቢጤ ልጅ አቅፋ ምጽዋት ስትጠይቅ ያያል። እናም ጠጋ ብሎ የሚከተለውን አላት። እናት፣ ፊልም እየሰራን ነው። ልጅሽን ፊልም ውስጥ እንጠቀምበትና 500 ብር ልስጥሽ አላት። ወዳጄ ሴትየዋ እልል ትላለች ብሎ አስቦ ነበር። የሰጠችው ያልተጠበቀ ምላሽ ሲገርመን ይኖራል። ስማ፣ እኔስ መቼ ሰባራ ዕድሌ መንገድ ላይ አውጥቶ ጥሎኛል። ዘመኔን እየጨረስኩ ነው። ይህ ልጅ ግን ያለዳው ነው ተከትሎኝ የወጣው። እርሱ ከኔ የተለየ እድል አለው። ዛሬ የለማኝ ልጅ ቢሆንም የለማኝ ልጅ ሆኖ አይቀርም። አንተ የምታየው አሁን ለማኝነቱን ብቻ ነው። ለኔ ግን ነገ መሐንዲስ ሆኖ፣ ሐኪም ሆኖ፣ ጠበቃ ሆኖ አልፎለት ይታየኛል። ለኔ 500 ብር ብርቄ ነው። ግን የፈለገ ቢሆን ልጄ ነገ አይቶ የማይኮራበትን ነገር አሳልፌ አልሰጠውም። እና ምን ልልህ ፈልጌ ነው፣ 500 ብሩን በአዋዜ እያጠቀስክ ብላው። Well፣ የመጨረሻዋን እንኳን ኃይለ ቃል የኔ ጭማሪ ናት። የኢትዮጵያዊ ኩራት ሲባል ሁሌም ትዝ የሚለኝ ይሄ ነው። ኖሮህ ልትንቀባረር ትችላለህ። ከግምት በታች የተሰፈረልህ ከመሰለህ ለእድል የማላሳየው ልትል ትችላለህ። ቸግሮህ ችግርም ተገፍቶ እንደሚያልፍ ተገንዝበህ ክብርህን ለሽያጭ አለማቅረብ ግን ትልቅነት ይመስለኛል። ድሃ ስለሆናችሁ በጤናና በክብር መኖር አይገባችሁም የሚሉንን ይህንን ያስታውሱ እንላለን።